በትዳር ነው ያለሁትኝና ምክርም ፈልጌ ነው። አሁን ላይ ጥሩ አይደለሁኝም። ምክር ፈልጌ ነው እና ታሪኬን ከመጀመሪያው ጀምሮ መናገር አለብኝ። የፍቅር ታሪኩ።
አዎ ውዴ፣ ከትውውቃ
እሺ፣ እኔ ከባለቤቴ ጋራ ልጆች ሆነን ነው፣ ተማሪ ሆኜ፣ እኔ ሰባተኛ ክፍል ሆኜ ነው የምንተዋወቀው። ሰባተኛ ክፍል ተማሪ ሆኜ እሱ ደግሞ 10ኛ ክፍል ነበር በዛን ሰዓት። ከዛ በኋላ የፍቅር ጥያቄ ምናምን የመጣው፣ ፍቅር የጀመርነው ስምንተኛ ክፍል፣ እኔ ስምንተኛ ክፍል ስሆን ነው እና ልጆች ሆነን ነው ፍቅር የጀመርነው። በጓደኝነት ነበረ ረጅም ጊዜ አብረን የቆየ ነው። ከዛ በኋላ እኔ ትምህርት ከጨረስኩ በኋላ ወደ አረብ ሀገር ወደ ዱባይ መጣሁኝ። ዱባይ ቆይቼ ከተመለስኩ በኋላ ነው፣ ማለት ሁሌ እመጣለሁኝ። አንድ አመት በየአመቱ በ2 አመት ምናምን እመጣለሁኝ፣ ተመልሼ እሄዳለሁ። ያው እስከዛ በስልክ ነው የምንገናኘው የምናወራው። ለመጋባት ያው ወደፊት እኔም እሱም ጥሩ ስንሆን እንደምንጋባ አብረን እንደምንኖር ምናምን ያወራኝ ነበረ። እናወራለን፣ ስልክ ብዙ ጊዜ እንነጋገራለን፣ እናወራለን ወደፊት አብረን እንደምንኖር። ከዛ በኋላ አጋጣሚ እኔ 2005 ላይ መጣሁኝ፣ ወደ ኢትዮጵያ መጣሁ። ኢትዮጵያ ስመጣ ለመኖር አልነበረም የመጣሁት፣ እንደ ሁልጊዜው ደርሼ ለመመለስ ነበረ ሀሳቤና መጣሁኝ። እንደመጣው አጋጣሚ እኔ መንጃ ፍቃድ ምናምን ላወጣ ነው የመጣሁት፣ ተመልሼ አሻሽዬ ለመሄድ ማለት ነው። እዛ ያው እርግዝና ተፈጠረ፣ በጓደኝነት እያለን ማለት ነው። እርግዝና ተፈጠረ። ከዛ በኋላ እሱም አትሂጂ አለኝ፣ መሄድ የለብሽም በቃ እኔም እሰራለሁ ምናምን አለኝ። በዛን ሰዓት ግን እኔ ስመጣ እሱ ጥሩ ነገር ላይ አልነበረም። ባጃጅ ነበረው፣ ቤተሰብ የገዛለት፣ እናቱ የገዛችለት ባጃጅ ነበረ። ያን ባጃጅ ማለት በቃ መስራት አልቻለም።
አንዴ ውዴ፣ አንዴ ልመርቅ።
ማሳደስ ነው።
አንዴ ጋቡ አብራችሁ መኖር ጀመራችሁ። ስታረግዢበት አብራችሁ መኖር ጀመራችሁ። እሱ ጋር ነው ያቆምነው።
ወደ ትዳር ገባን።
Okay እኮ ስታረግዢ አብራችሁ መኖር ጀመራችሁ። Okay እሺ፣ ዓለም ሰላም ይሁን።
እሺ፣ እና ያው የተጋባ ነው ከአሰብነው ከእቅዳችን በፊት ነው እንጂ ያው ወደፊት አብረን እንደምንኖር ሁሌ የምናወራ ነበረ። እና አጋጣሚ ያው ተፈጠረ። እርግዝና ሲፈጠር እኔም እንትን አላልኩም፣ አስወርጄ መሄድ ምናምን አላሰብኩኝም። እንደዚህ የሆነ እንደዚህ ተፈጠረ። መሄጄ ደግሞ ደርሶ ነበር አጋጣሚ። በቃ ምን ይሻላል? አይ በቃ ምንም ማለት አይደለም፣ መኖር እንችላለን፣ ሁለታችንም ሰርተን መኖር እንችላለን፣ ችግር የለውም አለኝ። በዛን ሰዓት እኔ እንደመጣሁኝ እሱ ባጃጁ የእሱ ዘመድ የአክስቱ ባል አበድሮት ብድር በብድር ነበረ እና እንትን የተባለው እድሳት ገብታ አሳድሶ እዳ ነበረበት ባጃጁ ማለት ነው፣ ብር ነበረበት። እና እኔ ያንን ብር የእርግዝናው ምንም ሳይፈጠር ከፍዬ በቃ የራስህን ስራ ስራ፣ የሰው ጥገኛ አትሁን፣ በቃ እኔ ተመልሼ እሄዳለሁ፣ መስራት አለብኝ። ከዛ በኋላ ወደፊት አብረን እንኖራለን። ግን ስንኖር ይሄንን ነገር አስተካክለ ነው እንጂ የሰው ተቀጣሪ ሆነህ አይደለም ብዬ ተነጋግረን ነበር አጋጣሚ። ከዛ እሺ አለኝ። ያንን ካደረግኩ በኋላ ነው እርግዝናው የታወቀው። ከዛ እንደዚህ በቃ አድርገሽ የለ ወይ፣ እኔ መስራት እችላለሁ፣ ስለዚህ አብረን መኖር እንችላለን አለኝ። ከዛ ቤት ተከራየን። ቤት ተከራይተን መኖር ጀመርን። ቤት ተከራየን። እኔ በቃ ምንም ነገር የለውም ብዬሻለሁ። ምንም ነገር ስላልነበረው እኔ ባለኝ ነገር የቤት እቃ አሟላው። ቤት ተከራየው። እሱ ስራ ጀመረ። ባጃጇን አሳድሶ ምናምን ስራ ጀመረ።
ስራ የለውም
ጀመረ።
ኔትወርኳ ስስ ነው መሰለኝ።
ማለት ስራ አለው፣ ግን ስራ የሚሰራው ዘመድ ጋ ነው። ዘመድ ጋ ነው። ዘመድ ጋ ነበረ ባጃጁን ባጃጅ ነበረው።
እናቱ ባጃጅስ?
አዎ፣ ባጃጁ ተበላሸችና ባጃጇ በሰው ብድር ነው። ባጃጇ ገባች፣ ጋራጅ ገባች።
ከሰው ብድር ተበድሮ ያበደረው ዘመድ ነው፣ የእህቱ የአክስቱ ልጅ ባል ነው ያበደረው። ከዛ አንዴ ቆይ አንዴ ጠብቂኝ። እሺ መጥቻለሁ። እና ባጃጁ በእዳ ለእድሳት ተብሎ በሰጠው ምክንያት ሹፌር ተቀጥሮ ብሩን ሹፌሩ እየሰራ ለዛ ሰውዬ ነው ገቢ የሚያደርገው። ይሄኛውን ባለቤቴም ደግሞ እሱ ጋር ነው የሚሰራው፣ ያለ ደሞዝ ነው የሚሰራው። ምንም ደሞዝ አይከፍለውም፣ በነፃ ነው የሚያሰራው። እና በቃ ጫት ይገዛለታል፣ ጫት ይቅማል። ባለቤቴ ጫት ይገዛለታል። በቃ ከሱ ጋር አብሮ ይበላል ምናምን፣ በቃ ወጪውን ከሱ ጋር ይሸፍንለታል። ምንም አይነት ነገር እሱ ጋር ገቢ አይገባም። የባጃጅ ገቢ እሱ ጋር ነው፣ ሂሳብ ወራረድም ምናምን እንደዛ ነበረ። ከዛ እኔ ከመጣው በኋላ ያንን ሁሉ ዕዳ ከፈልኩኝና ባጃጇን ወደኛ ዞረን እሱ ጋርም የነበረው ሊብሬ ተመላሽ ተደርጎ እሱ ስራ ጀመረ። ከዛ እሱም ስራውን እየሰራ አብረን መኖር ጀመርን ማለት ነው። ተከራይተን አብረን መኖር ጀመርን። ኪራይ ቤት ውስጥ እየኖርን በቃ ምን አሰብኩኝ፣ እናቴም በቃ እዚህ መኖር ካሰብሽ መደገስ፣ ሰርግ ምናምን አሰበ። አይ no ሰርግ ምንም አልፈልግም እኔ ሰርግ አያስፈልገኝም። በቃ የእሱ ቦታ ነበረው፣ የአባቱ ቦታ ስለነበረ ተከራይተን ከምንኖር እዛ ቦታ ላይ ለምን አንሰራም አለኝ። ቤት እንስራ አለኝና እሺ ይሄ አሪፍ ሀሳብ ነው። የእሱም እናት ስሩ አለችን። ማለት አንድ ነው ለእናቱ፣ ምንም ሌላ ወንድም እህትም የለውም። ሳስበው በቃ እሺ እንስራ በሚለው ቤት ሰራን። ያለኝን በቃ አውጥቼ አረብ ሀገር የሰራሁበት ብር ስለነበረኝ ቤት ሰራሁኝ። ቢያንስ ክራይ ቤት ውስጥ 9 ወር ኖርን፣ 8 ወር አብረን ኖርን። ዘጠነኛ ወር ላይ ልወልድ አካባቢ ቤቴን ሰርቼ ጨረስኩኝ። እሱም ባጃጅ የሰራ እቁብ ይጥል ነበረ። እሱም እቁብ ደረሰው። ያንን እቁብ ጨምረን ቤታችንን ሰርተን ገባን። ከዛ አብረን በቃ በጣም ጥሩ ነው የነበረው ባለቤቴ። እኔ እንጃ እንዴት ልበልሽ፣ በጣም ጥሩ ነው እስከዛ ጊዜ ድረስ ማለት ነው። አብረን እስካለንበት ጊዜ ድረስ ጥሩ ነበር። በጣም ጥሩ ነው ለእኔ፣ በጣም መልካም ነው። በቃ እንዲህ ተናጋሪ አይደለም ማለት የውስጥ እንደዚህ አሁን እኔ ስናደድ እናገራለሁ፣ ያለውን ነገር ቅር ያለኝን ነገር እናገራለሁ።
ይቅርታ፣ አንቺ ኢትዮጵያ ውስጥ እየሰራሽ ነው?
ይቅርታ ምናምን ነው።
ቤት የሰራሽው ኢትዮጵያ ውስጥ እየሰራሽ ነው?
አይደለም፣ ኢማራት ነበርኩ። ኢማራት ነበርኩ። 2005 ነው ወደ ኢትዮጵያ የገባሁት። ኢማራት ነበርኩ፣ ዱባይ ነበርኩ በፊት ማለት ነው። እዛ
አይደለም፣ ኧረ ወልደሽ
ከመውለዴ በፊት ነው።
እሺ፣ ቀጥይልኝ። ይቅርታ።
No፣ ሳልወልድ እርጉዝ ሆኜ 8 ወሬ ላይ ነው ቤት መስራት የጀመርነው። 8 ወር፣ 7 ወር፣ ዘጠነኛ ወሬ ላይ ቤቱን ሰርተን ጨርሰን ገባን። ማለት ከዛ በፊት 2005 ላይ ነው ወደ ኢትዮጵያ የገባሁት። እኔ የመጣሁትኝ ያው እንደነገርኩሽ ለመኖር ሳይሆን እንደ በፊቱ የመጣው ነበረ የሚሄደው። አጋጣሚ ይሄ ነገር ተፈጠረ። ከዛ በቃ
እኮ ስለዚህ ቤት የሰራችሁት አንዴ ጄሪ፣ ቤት የሰራችሁት አንቺ ከማርገዝሽ በፊት ማለት ነው፣ አረብ ሀገር በነበርሽ ሰዓት ባፈራሽው ገንዘብ ነው ቤት የሰራችሁት።
ረጅም ጊዜ
አንቺ ከአረብ ሀገር እረፍት በመጣሽበት ከፍቅረኛሽ ድንገት ስታረግሽ አብራችሁ መኖር ጀመራችሁ። ከዛ ከአረብ ሀገር ባመጣሽው ብር ነው ቤት የሰራችሁት እንጂ ኢትዮጵያ ውስጥ ስራ አልጀመርሽም አይደል? Okay ገባኝ። እሺ።
አልጀመርኩም። አዎ፣ እዛው በሰራሁት ገንዘብ ነው። ከዛ በኋላ በጣም ጥሩ ሰው ነበር። በጣም ከምልሽ በላይ ማለት ነው። ለእኔ በጣም መልካም ነው። ሰው ራሱ እሱን አይቶ በጣም ጥሩ እንደሆነ ነው የሚናገረውም። ማንም ሰው መጥፎነቱን እንትን አይልም። በጣም ጥሩ ነው እና አብረን ረጅም ጊዜ እዚህ ደረጃ ድረስ ስንኖር አሁን ሶስት ልጅ ወልደናል። ሶስተኛ ልጅ ወልደናል። እዚህ ደረጃ ድረስ እስከምንደርስ ልክ ችግር የመጣው መቼ መሰለሽ? ልክ ሁለተኛ ልጄን ስወልድ፣ ሁለተኛ ልጄን እርጉዝ ሆኜ ነው የእሱ ባህሪ እየተቀየረ እየተቀየረ የመጣው። ማለት እንደ ወንድ አይማታም፣ እንደ ወንድ የፈለግሽው የምትናገሪ አይሳደብም፣ በንግግር አያስቀይምሽም፣ አይጎዳሽም። ማለት እንደዚህ ወንድ እንደሚያረግሽ ነገር አያደርግም። ግን እሱ የሚጎዳሽ በቃ እንዴት ብዬ ልንገርሽ፣ በትዳር ላይ ስትኖሪ ከባድ ነው። በቃ ምን ጫት ይቅማል፣ ጫት ይቅማል፣ ሺሻ ያጨሳል።
ስራ በምን ይቅማል? ስራ ሳይኖረው ማሬ ስራ የለውም ማለት
ያደርገው ነበር።
ጄሪ ስራ የለውም።
ይሰራል።
በምን ጫት የሚቅመው?
አዎ አልነገርኩሽም።
አዎ እኮ መሀል ላይ እየረሳሽ
ባጃጅ ይሰራ ነበረ። ባጃጁንም አዎ ባጃጅ ይሰራ ነበር አልኩሽ። ባጃጇን ራሱ ለካ ያኔ ባጃጇንም ማሰራት አቅቶት ሰው እየሰራ ባጃጅ እኮ ማሰራት፣ service ማድረግ፣ እቃ መቀየር አይከብደውም። ግን የዛን ሰዓት እሱ እየሰራ ጫት ነው፣ አጓጉል ጓደኞች ነበሩት ምናምን፣ በቃ ገንዘብ ካገኘ ማጥፋት ነው። ባጃጇን ምንም የሚያደርግላት ነገር አልነበረም። በዛ ምክንያት ነው እዛ የአክስቱ ልጅ ባል ይህን ገንዘብ አድርጎ አሳድሶ ራሱ ጋር ባጃጁን አድርጎ እሱ ጋር ሲሰራ የነበረው። ከዛ በኋላ እኔ ከመጣው በኋላ ባጃጅ ነበር የሚሰራው። ባጃጅ እየሰራ ያ ነገር ቤት እኔ ጋር አይደረግም። እኔ ባህሪንም ስለሚያውቀው አያረግም ነበረ ቤት ውስጥ ማለት ነው። የምቃወም ነበረ እንዳያረግ። ከእንደዛ ጓደኞቹ ጋር ራቀ። አሁን ላይ ስራ ቀይሯል። ባጃጅ አይደለም የሚሰራው፣ ንግድ ጀምሯል። የራሱን ማለት ነው። የራሱን ንግድ ነው የሚሰራው አሁን።
ማለት ባጃጁ የዛን ጊዜ ማሬ ባጃጁ የዛን ጊዜ ተበላሽቶ ከእህቱ ባል ይሁን ከማን ይሁን ብር ተበድሮ ጋራጅ ገብታ ነበር ብለሽ፣ ካክስቱ ልጅ ባል ተበድሮ ጋራጅ ገብታ ነበር ብለሽ ከጋራጅ በኋላ ስለ ባጃጁ አላወራንም። ለዛ ነው ተሰርታ ወጥታ ሰርቶ ሰርቶ በኋላ ላይ ሽጧት ነው የራሱን ንግድ የጀመረው። ባጃጇን ሽጧት ነው።
እቁብ መጣል ጀመረና እኔ ቤት ስሰራ እቁብ እየጣለ እሱ እየሰራ የሆነ ገንዘብ finishing ላይ አገዘኝ። እቁብ ወጣለት፣ 50,000 ብር ነው ምናምን እቁብ ወጣለት። እሱን ጨመረና ሰጠኝ። እቁቡን ሲወስድ እኔ ወሰድኩኝ። ለቤቱ ቤት ስንሰራ ያለው ማለት ነው። ከዛ በኋላ
ብድሩን የባጃጁን ብድር ካጎቱ ልጅ ሚስት አንቺ ከፈልሽለት። ጥሩ፣ እንደዚህ detail ካልሆነ እኔ አይገባኝም። ለዛ ነው
እኔ ከፈልኩ።
እሺ ማሬ፣ እሺ።
አዎ እኔ ከፈልኩኝ። የመጀመሪያ ከፍዬ ነው ልመለስ ያሰብኩት የነበረው። ግን በኋላ ይሄ ልጅ ሲፈጠር እኔ መሄዱን ተውኩት። አትሂጂ እሰራለሁ እቀየራለሁ አለኝ እና እኔም በቃ አብሮ አደጌም ስለሆነ አብረንም ስላደግን እኔ እንጃ በቃ አሁንም እኔ ብዙ ነገር ነው አወራሻለሁ። እንደዚህ እንኳን እያደረገኝ እኔ እንደ ወንድሜ ነው ማየው፣ ከባልነት አልፎ ማለት ነው ያለኝ ስሜት። እና ይሄ ነገር ከሆነ በኋላ ስራ እሱ በጣም ብዙ ነገር አሳልፈናል።
ጄሪ ባል እንደሆነ
ባል ላይ እኮ የሆነ ቁርጥ አድርገሽ እሺ ውዴ ልንገርሽ፣ እኔ እንደዚህ ያልኩበት ምክንያት አለኝ። ሴት ልጅ ሲከፋት ብዙ ነገር የሴትነት ነገር ስታጪ እኮ ውስጥሽ ይቆርጥና በቃኝ ብለሽ የምትወስኝ ውሳኔ አለ። እኔ ግን እንደዛ እንኳን ለመወሰን ስለከበደኝ ነው አንቺ ጋር የመጣሁት። ገብቶሻል? ግራ ስለገባኝ ነው ማለት መወሰን ስላቃተኝ። ግን በቃ ደስተኛ ግን አይደለሁም፣ ደስተኛ አይደለሁም። እና እሱን እስኪ ከአንቺ ምክር ፈልጌ ነው አሁንም የመጣሁትኝ። እና ያለው ነገር እኔ በጣም አልጨክንም፣ እንዲሁ በባህሪም እንደዚህ ያረገ እንኳን ማለት ነው ሰው አቶ እንኳን የጫት አቶ መቶ ሲጠይቀኝ የለኝም በቃ ብዬ ተሳድቤ ምን ብዬ ቤት ውስጥ መቶ ኩርምት ብሎ ሲተኛ ያሳዝነኛል፣ እሰጠዋለሁ። በቃ ምንም እንትን አይለኝም። ታውቂያለሽ፣ ለምን አብረን ያደግነው ብዬሻለሁ። አንድ ሰፈር አብረን ያደግነው ጓደኝነት ነው ወደ ትዳር የተቀየረው። እና በጣም በጣም በቃ እኔ እንጃ ልቤንም አውቆት ይሁን አላውቅም። አሁን ላይ ጥሩ ነገር አለው፣ ገንዘብ ያገኛል፣ በብር አይበድለኝም። በብር የሚበድለኝ ነገር የለም። ግን እኔ እንጃ ወንድ ልጅ አሁን ማወቅ የፈለግኩት ብሰድበው እኔ በጣም hot ሆኜ ብናደድ የሆነ ነገር ብወረውር እንደፈለግኩ ባረገው እንትን አይልም። ምንም እኔ ላይ እጁን የሚያነሳው ነገር የለም። በቃ ክፉ ከአንደበቱ እንኳን አይናገርም። እኔ ማለት እሱ የሚበድለኝን ነገር እለፈልፋለሁ፣ እናገራለሁ። ለማውራት ቁጭ አድርገሽ የምታወሪው ነገር አለ አይደል? እንደዛ እንኳን ብታወሪ ምንም በቃ እሺ ይቅርታ ነው በቃ ይቅርታ ሁሌ የእሱ እንትን ነው ይቅርታ ነው በቃ። እና ምንድን ነው አሁን ላይ ማለት ነው የሁለተኛ ልጄን ወደ ታሪኬ ስገባልሽ ሁለተኛ ልጄን ስወልድ አለ ማምሸት ተጀመረ። እያመሸ መግባት። አሁን የሚውላቸው እሱ የሚሰራው ስራ ከደላላዎች ጋር ምናምን ያገናኘዋል ስራው ማለት ነው የሚሰሩት ስራ እሱም የሚሰራው ስራው ወደዛ መሸጥ መግዛት ማስጫን ምናምን ስለሆነ ከደላሎች ጋር ይገናኛል፣ ከነጋዴዎች ጋር ይገናኛል። እና ከመጀመሪያው ውሎ ከሌላ ሰው ጋር መዋል ነው የጀመረውና ቤት ምሳ አይመጣም ምናምን ያን ተረዳው የስራው ሁኔታ ነው ብዬ ተቀበልኩኝ። በፊት ቢቅምም ስራውን ሰርቶ ቤቱ መጥቶ ነው የሚቅመው ማለት ያለንበት ሀገር ስለሆነ ነው እንደዛ። ድሬዳዋ ነው የምንኖረው ማለት ነው። የድሬዳዋ ልጅ ነን። ድሬዳዋ ደግሞ እንደ ጫት ምንም አይደለም፣ ያው የተለመደ ስለሆነ ማለት ነው። እና ቤቱ ነበረ ሁሉ ነገር የሚሆነው። አሁን ላይ ግን ቤት አይመጣም፣ ማታ ማምሸት ምናምን ጀመረ። ይህ ነገር ሁሌ መጨቃጨቅ፣ ለምን ታመሻለህ፣ ሁሌ ጦርነት፣ ሁሌ ጭቅጭቅ ነው እና ሁሌ ጸብ ያመጣል ይሄ ነገር። እኔ በቃ ይቅርታ ይላል፣ እንታረቃለን፣ ተመልሰን አብረን እንሆናለን ምናምን። አሁን ምን መጣ መሰለሽ፣ ይሄ ነገር በቃ ተለመደ ተለመደና ማምሸት ምናምን የሚባለውን ነገር በቃ እየተጨቃጨቅ ከኔ ጋር ጭቅጭቅ፣ ፍራቻ፣ ማምሸት የሚባለውን ቀረ ተወ። አሁን ላይ ማለት ነው። አሁን ቢያንስ 3 ወር 4 ወር ቢሆን ነው። ግን ምንድን ነው መሰለሽ አቡ፣ ሴት ልጅ ባልሽ የመጀመሪያው ማንነቱን ሲቀይርብሽ፣ ያለው ነገር ሁሉ ሲጠፋብሽ ትዳር ማለት ምን ማለት ነው ግራ እስኪገባኝ ድረስ ማለት ነው። ወንድ ልጅ እንዴት ነው ሚስቱን እንደ ሚስት እንዳልኩሽ እንደ ሚስት የማያየው ማለት አለ እኮ። ምን ብዬ ላውራልሽ? እንደ ሚስት ባልሽ እንደ ሚስት ሊያይሽ፣ ጊዜ ሊሰጥሽ፣ ከአንቺ ጋር ጊዜ ሊያስ በፊት እኔ ላይ ካለ እኔ እርጉዝ ሆኜ እንኳን ማለት ነው እኔ እርጉዝ ስሆን መጠጥ በፍጹም ያስጠላኛል። መጠጥ እኔ ስለማልጠጣ አይጠጣም። ወተት ነው ጠጥቶ የሚተኛው የነበረው። ከኔ ውጭ እንኳን አይጠጣም ነበረ መጠጥ። ብዙ ነገር የምታውቂው ነገር አለ አይደል? አብረሽ የነበረው ነገር በፊት የነበረው ነገር የለም። ያ ሁሉ ጠፋ። Even እንዴት ነው መቼም አልጋ ላይ እኮ ፍቅር ለማድረግ እንኳን የወንድ ልጅ ጥያቄ አለው አይደል እንዴ? ሴት አትጠይቅም መቼም መቼም ወንድ ነው እንጂ ሴት አትጠይቅም። የለም፣ ምንም አይነት ጥያቄ የለም። ምንም አይነት ከኔ ጋር በቃ እኔ አንዳንዴ ደባል ሁሉ ነው የሚመስለኝ እና ብዙ ጊዜ በቃ ሽማግሌ ሁሉ አስቀምጬ ውጪ ሌላ ሴት አለች፣ በቃ የለመድከው ውጪ የሆነ ነገር አለ እንጂ እንዴት ሰው እንዴት ተመችቶት ይኖራል? ወንድ ልጅ እንዴት ነው ቤት ውስጥ ምንም ነገር ሳይኖር ተመችቶት የሚኖረው? ማለት እኔ ወንድ ልጅ እኮ እምቢ ስትይው፣ ስታኮርፊ፣ ፊት ስትነሺው እንኳን እንዴት ነው ሊሆን የሚችለው? አብረሽ ተመችቶሽ ዝም ብለሽ ትኖሪያለሽ? ምንም ነገር እንዳልሆነ ደስተኛ ሆኖ ምንም ለእኔ መጥፎ ፊት ሳያሳየኝ ደስተኛ ሆኖ ነው የሚኖረው። እና እኔ ሀቡ ማለት እኔ አሁን ላይ እኔ እኮ ወጣት ነኝ፣ 34 ዓመቴ ነው። አሮጊት አይደለሁም። ሶስት ልጅ ልጅ ማለት በሽታ አይደለም። በልጆቼ ደስተኛ ነኝ። ምንም አልከፋም በልጆቼ ምንም ብዙ ነገር ብቻ። አሁን እኔ አሁን ላይ ደግሞ ትምህርት ተምሬ ምናምን ስራ ይዣለሁ። የራሴን ስራ እየሰራው ነው። ስራ አለኝ፣ የራሴ የምተዳደርበት ስራ አለኝ።
Copy link, copy link አድርጉ። ይቅርታ ቀጥይ። አንድ ነገር ልንገርሽ፣ by the way ሱሰኛ ወንዶች ስሜታቸው ይሞታል። ጫት በጣም የሚቅሙ ወንዶች ስሜት የላቸውም ለሴት። ያ ነው። ምናልባት አንቺ እንደምታስቢው ሌላ ሴት ውጭ ላትኖር ትችላለች። ስሜታቸው ይሞታል። ጫት ስሜት ይገላል። እሺ ቀጥይ። ይቅርታ።
እንደዛ ደግሞ ማለት ነው እንደዛ ደግሞ እንዳይሆን ማለት ነው ድሬዳዋ ላይ ጫት የተለመደ ነው ብዬሻለሁ። ጫት ደግሞ እሱ ቀን በቀን ሁልጊዜም አይደለም ቢቃምም ማለት ነው። በፊትም እኮ ጫት ይቅማል፣ በፊትም ይቅማል። አዲስ አይደለም። ጫት መቃሙ እንደዛ ነው ብለን እንዳናስበው አዲስ አይደለም። በፊትም አውቀዋለሁ፣ ባለቤቴን የነበረንን ነገር አውቀዋለሁ። አሁን አሁን ከቅርብ ጊዜ በኋላ ነው የመጣው ይሄ ነገር። አሁን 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 ላይ ቢያንስ አሁን 2 ዓመት 2 አመት እኔ እና እሱ ስንት አመት የኖር ነው? 11 አመት ነው በትዳር የኖር ነው። 12 አመት ነው በይው አሁን አብረን መኖር ከ2005 ጀምረን ነው አብረን መኖር የጀመርነው። አንድም ቀን ምንም አይነት ነገር አይቼ አላውቅም። ጊዜ እኮ ያ ደግሞ እንዳትይ እኮ ስሜት የለውም ምናምን እንዳትይ ታውቂያለሽ እኮ አይደል? ያለውን ነገር ይታወቃል። ግን እኔ እንደዛ አይደለም። በቃ እኔ ቁጭ አድርጌ ራሱ እኔ በጣም ከአቅሜ በላይ ሲሆን ጓደኞቼን ሁሉ ቁጭ አድርጌ ተናገርኩ። በቃ እንፋታ፣ ከኔ ጋር ያለህ ነገር ፍቅርም አልቆ ከሆነ በቃ እንደዚህ አይነት ትዳር የለም። እኔ እናንተ እኔ ልጅ አሳዳጊ አንተም እንደፈለክ እያመሸ የምትመጣ ከሆነ የትም እያመሸ ከመጣ ሀቡ ከመጀመሪያው የነበረው ነገር ሁሉ ከጠፋ በቤት ጭራሽ ቤት የሚውልበት እኮ መጥቶ ለማደር ነው። መጣ ይተኛል። በቃ እራት እንኳን አይፈልግም ቤት መጥቶ እና አሰልቺ የሆነ ህይወት አሰልቺ የሆነ ማለት ነው። እንዲህ ፍቅር የሌለበት ጊዜ የማይሰጥሽ ልጆቹን እንኳ ለልጆቹ ተይው ለእኔ ለልጆቹ እንኳን ጊዜ አይኖረውም። ሰው እንዴት ለልጆቹ ጊዜ ያጣል? ባለችው ሰዓት እንኳን ጊዜ መስጠት ያስፈልጋል፣ ለልጅም ለቤተሰብም ለትዳርም። ትዳር ደግሞ ፍቅር ከሌለበት ዝም ብሎ ኑሮ የሁለት እንጃ ያላቅም ብቻ እኔ ግራ ስለገባኝ ነው። እና ያለኝ ነገር ሁሉ በቃ የመኖር ፍላጎቴ ሁሉ እየጠፋ ነው። በቃ ከእለት እለት የመኖር ፍላጎቴ ለዛ ነው። እና ሴት ደግሞ ባትኖር ውጭ የሆነ ነገር ባይለምድ በፍጹም እንደዚህ እንዴት ሰው ይቀየራል? አቡ በፊት የነበረው ለእኔ የነበረው ፍቅር፣ ለእኔ የነበረው ክብር፣ ለእኔ የነበረው ፍራቻ በጣም ነበር የሚያከብረኝ። እንኳን ሊያመሽ ከጓደኞቹ ጋር እንደፈለገው አምሽቶ ሊገባ ይቀርና ምንም የሚያደርገው ነገር አልነበረም። ዛሬ ግን ቤት የሚባል ነገር ነው ያስጠላው። ቤት ውስጥ ያለው ነገር እንጃ ለመኝታ ነው በቃ የሚመጣው አቡ።
እሺ ጨረሽ? አሁን ምን ላይ ናችሁ? ዝም ስትይ ጨረሽ መሰለኝ። ጨርሰሻል ወይስ ምን ላይ ናችሁ አሁን? ሶስተኛ ልጅሽ እንዴት እንደተፈጠረች አልነገርሽንም። Already አንቺ ችግሩ የጀመረው ከመቼ ነው? ለምን ሶስት ልጆች ሁሉ ወለድሽ? ማለት ችግሩ የጀመረው ከመቼ ነው? ይሄ ነገር መፈጠር የጀመረው ከመቼ ነው?
ችግሩ ሁለተኛ ልጄን ስወልድ እንዴት ጀመረ መሰለሽ? የመጀመሪያ ልጄን ስወልድ ከኔ ጋር አብሮ ነበር። በቃ ሆስፒታልም ስወልድ አብሮኝ ነበር። ሁለተኛ ልጄን ስወልድ ግን ሆስፒታል እንኳን አልመጣም። አራስ ቤት ሆኜ አምሽቶ ለሊት 7 ሰዓት መጣ። እናቴ ሁሉ ነበረች የዛኔ። ምን ነው እንዴት ሆንሽ እንኳን አይባልም እንዴ በዚህ ሰዓት ምን ነው ስትለው ክርስትና የጓደኛዬ ክርስትና ነበር አለ። ከዛ ወዲህ ነው በቃ እንደፈለገ እያመሸ መግባት፣ ብዙ ለውጥ ባህሪው ነው ለውጥ ማምጣት የጀመረው ያኔ። ሁለተኛ ልጅ አሁን 5 ዓመቷ ነው። እስከዛ ድረስ ራሱ ከኔ ጋር የነበረው ነገር አልቆመም። ያለው ግንኙነት ያለው ነገር ከኔ ጋር ያለው ጥሩ ግንኙነት አልቆመም። ማምሸቱ አዳዲስ ባህሪ ይኑር እንጂ ከኔ ጋር የነበረው ነገር የባልና የሚስት ፍቅር የባልና የሚስት የነበረን ጊዜ እስከዛ ድረስ አልቆመም። አሁን ሁለተኛ ልጄን ከወለድኩ በኋላ ነው። ሁለተኛ ልጄን ከወለድኩ በኋላ ነው ሁሉ ነገር ሶስተኛ ልጄን ከወለድኩ በኋላ ማለት ነው። ሁለተኛ ልጄን ሳይሆን ሶስተኛ ልጄን ከወለድኩ በኋላ ግን በቃ ያለው ነገር ሁሉ እንትን አለ። በቃ ምን ልበልሽ ሁሉ ነገር በቃ ደበዘዘ፣ የሚያስጠላ ሆነ። በቃ ምንም ደስ ደስ አይልም፣ እንትን ደስ አይልም። የሆነ ነገር ስናገር እንዴት ነው ይሄ ነገር እስከ መቼ ነው እኔ እናንተ እንደዚህ የምንኖረው? ወይ ከኔ ጋራ ያለህ ነገር ፍቅርህ አልቆብህ ከሆነ ለምን አንለያይም? በዚህ መልኩ ነው እንዴት ነው ትዳር የሚኖረው? እንደ ባልና ሚስት ካልተሳሰብን፣ እንደ ሚስት ካላሰብክልኝ፣ ቤትህን ልጆችህን ጊዜ የማሰጥ ከሆነ እንዴት ነው እንደዚህ የምንኖረው? እሺ ይቅርታ በቃ አስተካክላለሁ ነው የሚለው። ለልጆቼ ሲል ደግሞ እንደገና ተወዋለሁ ሁሉን ነገር። እና አሁን ላይ ያለ ነው እኔም የሆነ እንትን አለ፣ እኔም ለብቻዬ ነው የምተኛው፣ እሱም ለብቻው ነው የሚተኛው። ግን በቃ ቤት ውስጥ የሚገርምሽ ቤት ውስጥ ደስተኛ ነው። ምንም እንትን የለበትም፣ የሚከፋው ነገር የለም። በፊት እኮ የነበረውን ነገር ስለማውቅ ነው። በፊት እኔ አኩርፌ እንኳን ስተኛ እንዴት እንደሚሆን አቡ እንዴት ብዬ ልንገርሽ፣ ስልክ ሁሉ ሰብሯል ግድግዳ ላይ አኩርፌ እንኳን ዞሬ ስለተኛው ማለት ነው። ከዚህ በፊት
ማለት አሁን ላይ እሱ ኩርፊያ አይገርመውም እያልሽ ነው። ባኮርፍም አይገርመውም። እሱ ደስተኛ ሆኖ ህይወቱን ለብቻው እየኖረ ነው።
ኩርፊያም ሳይሆን እንዴት ነው፣ ባልና ሚስት እኮ የራሱ የሆነ ጊዜ አለው አይደል? እሱም በቃ ረስቶታል። በቃ already እኔ እና እሱ እንደ ጓደኛ ያስብ፣ እንደ እህቱ ያስበኝ፣ እኔ እንደ እናቱ ያስበኝ አላውቅም። ግራ ስለሚገባኝ ነው። ሰው እንዴት ነው ባልና ሚስት ሆኖ አንድ ቤት እየኖረ አልጋ እንዴት ለይቶ መኖር፣ እንዴት ነው ተለይቶ መተኛት?
ማነው መጀመሪያ አልጋ የለየው? አልጋ የለየው መጀመሪያ ጄሪ መጀመሪያ አልጋ የለየው ማነው? አንቺ ነሽ?
ራሱ።
መጀመሪያ። እሺ፣ ምን ሆነ ነው ብለሽ አልጠየቅሽውም? አልጋ ሲለይ ምን ነው አላልሽው እኮ? ምን ነው አላልሽው?
ጠይቄዋለሁ፣ ጠይቄዋለሁ።
ምን ነው ስትይው ምን አለ?
ጠየቅኩት፣ ብዙ ጊዜ ጠየቅኩት። ምን ሆነህ ነው?
ምን መለሰ?
ማለት ልጅ ስላለች አራስ፣ እኔ ልጅ ወለድኩ አይደለ? ከወለድኩ በኋላ ሕፃን ስለነበረች አመት ከምናምን ስለሆነች ስለሚጠብ ነው ብሎ ነበረ የሚተኛው ወርዶ።
ሰበብ አገኘ።
በዛው ቀጠለ። በቃ በዛው ቀጠለ፣ በዛው ቀጠለ። የሆነ እኔ ጋር መምጣት ሲፈልግ ምናምን ነበረ። ከዛ በኋላ ግን ያ ሁሉ ነገር እየጠፋ እየቀነሰ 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 መጣ። ቀስ በቀስ በሚገርምሽ ሁኔታ ማለት ነው። እና እኔ ደግሞ ግራ ይገባኛል፣ ይህ ነገር ምንድን ነው? እና የሆነ እናገራለሁ፣ እኔ ደግሞ እናገራለሁ። እኛ ጋር የመናገር ችግር የለብንም። ነፃ ነን፣ ስናወራ ነፃ ነን። እናገራለሁ። ለምንድን ነው እንደዚህ የሆነው? አንተ ምክንያት ምንድን ነው? ችግር ምንድን ነው? ስለ እኔ እኮ እንደዛ አይደለም። በቃ የሚናገረው ነገር ምክንያት የለውም። ከዛ እኔ እንደውም ዝም ማለት ጀመርኩ። ዝም ስለው ምንም 4 ወርም ይሁን 6 ወርም ይሁን ምንም አያኮርፍም። በፊት እኔ በቃ ደክሞኛል እንኳን ብዬ ስተኛ የሚሆነው ሴት ራሱ የለም አሁን ላይ። እንኳን እንደዛ ሊሰማው ይቅርና እኔ ጭራሽ ይገርመኛል በሱ ሁኔታ። ሰው እንዴት ነው ዝም ብሎ ተመችቶት የሚኖረው? ወንድ አይደለክም ወይ አንተ ነው ወይስ ሌላ እንትን ለምደህ ነው እዚህ የምትመጣው? ጨርሰህ ነው ወይ የምትመጣው? ጉዳይ ግን ምንም እንዴት አይመስልህም አንተ? ዝም ብሎ መኖር እንዴት አስደሰተ? ወንድ እኮ እንደዚህ አይደለም የሚኖረው ብዬ ሁሉ ቁጭ ብዬ ቁጭ አድርጌ ሁሉ እናገረዋለሁ። በቃ እሺ ይቅርታ ይለኝና ይሄን የተናገርኩ ቀን አብሮኝ እንትን ይላል። እሺ ሀቡ ጫት ስሜት የሚገል ከሆነ ስናገር የተናገርኩ ቀን እሺ በቃ ይቅርታ ብሎኝ አብሮኝ እንትን ይላል፣ ጊዜ ያሳልፋል። ያልተናገርኩ ቀንስ ዝም
አንቺ በቃ አንቺ ስትጠይቂው ብቻ ነው በቃ የሚያደርገው አንቺ ስትጠይቂው ብቻ ነው ማለት ነው።
አዎ፣ ሰለቸኝ።
በቃ አንቺ ካልጠየቅሽ አያደርግም።
አሁን ስናገር እኔ በጣም ስሳደብ ስናደድና ስሳደብ ምንድን ነው የኔ እናንተ ነገር በቃ እንደዚህ ሆነን የኔ እናንተ መጨረሻ ምናምን ብዬ የሆነ በቃ ጸብ ነገር አይደል ሳነሳ ያኔ ይቅርታ ምናምን ይልና እንትን ይላል ወደ እና ይሄ ነገር በጣም በዛ፣ በጣም በዛ። በቃ እኔም ዝም ማለት ጀመርኩ። ዝም ካልሽ ዝም ነው፣ ምንም ነገር የለም ማለት ነው። ስለዚህ ከዛ በኋላ ሀቡ እኔ እውነቴን ነው የምልሽ፣ እኔ ሴት ልጅ እኮ በዚህ መልኩ ይሄን ነገር ደፍራ አታወራም። እኔ ግን በቃ ይሄ ነገር ለምን በዚህ ምክንያት ለምን ይሄ ነገር ችግር የሚኖርበት ከሆነ እያልኩኝ ነው ደፍሬ የምጠይቀው የነበረው እያሰብኩ ማለት ምናልባት ከጊዜ በኋላ የሆነ ነገር ገጥሞት ይሆን እንዴ ብዬ ማስባለሁ። እንደዚህ የሰው ልጅ እኮ ድንገት አይታወቅም የሚፈጠርበት ነገር፣ ይህ ነገር የሆነ ነገር ገጥሞት እስከሆነ እያልኩ check አደርጋለሁ። ግን አልገጠመውም። ተመሳሳይ ነው፣ ለውጥ
የጤና አንቺ የጤና እንከን የጤና ችግር ከሆነ ብለሽ ነው ጄሪ፣ አንቺ የጤና ችግር ገጥሞት ከሆነ ብለሽ ነው።
ስለዚህ አዎ።
ግን አሁን የጤና ችግር እንዳልሆነ የፍላጎት ማጣት እንደሆነ ገባሽ።
ገባኝ። ለምን መሰለሽ እኔ በተናገርኩ ጊዜ ስሳደብና በቃ እንለያይ አልፈልግም ምናምን ብዬ ስለው ይቅርታ ጠይቆ ምንም ሳይቸግር እንደ በፊቱ እንደ መጀመሪያው አብሮኝ እንትን ይላል፣ ጊዜ ያሳልፋል። ምንም አይቸገርም። ምንም አይነት አላየሁበትም። ፈተንኩት በጣም በተደጋጋሚ። የመጨረሻ ቆርጬ ወደ ፍርድ ቤት እኔ ላመራ በቃ ሳልትፈለጊ መኖር እኮ ይከብዳል፣ ያማል። አለመፈለግ ያማል፣ ይከብዳል። ከዛ እኔ ወደ ፍርድ ቤት በቃ ለመፋታት ሳመራ ጓደኛዬን ተይ አይሆንም አለችኝ። በፍጹም አይሆንም፣ ዋጋ ከፍለሽበታል፣ ትዳርሽን ብዙ ዋጋ ከፍለሽበታል። ስለዚህ አይሆንም፣ በፍጹም ወደ ብቻዬ አትሄጂም፣ ለመጨረሻ እኛ እናናግረዋለን ብላኝ አብራኝ የስራ ባልደረባዬ ናት። ቁጭ አድርገው ሁለቱም አናገሩት፣ ጠርተውት ይቅርታ እግሬ ላይ ተደፍቶ ይቅርታ ጠየቀኝ እነሱ ፊት። የይቅርታ ችግር የለበትም ብዬሻለሁ።
ምንም ችግር የለበትም። ይቅርታ ጠየቀኝ። እኔ ደግሞ ይቅርታው ለእኔ የተለመደ ነው፣ አዲስ ነገር አይደለም። እና ይሄ ነገር በዛ፣ እስከ መቼ ነው እንዴ? እኔ እኮ ፈተንኩት። በቃ ደፋርቶ የሆነ ፈጣጣ ትሆኛለሽ እኮ የሆነ በቃ ማለት ከሴት ልጅ እኮ እንዴ ማትደፍረው ነገር አላት። እኔ ግን በቃ ከዚህ በላይ ምንም እንትን የለም አለመፈለግ በዚህ ደረጃ ስንት እኔ እንደዛ የማይሰግድልኝ እንደዛ እየዬ ብሎ እግሬ ላይ እንደማይወድቅ አትጂ ብሎ እንደዛ ስንት ነገር እንዳልሆነልኝ ዛሬ እንደዚህ መሆኑ ፍጹም የማላውቀው እኔ እንዴት ልበልሽ፣ ፍቅሩ ለእኔ የነበረው ነገር ነበረውና አሁን ሳየው እኔ በቃ ምን ብዬ ልንገርሽ፣ በጣም በቃ ውሳኔ ላይ ደረስኩኝ ለራሴ። ከዛ ይቅርታ በቃ እሱ እንትን አለ። ይሄ ይቅርታ እኮ እያለቀሰ ሁሌ ይቅርታ ነው የሚጠይቀኝ። አሁን ለሁለተኛ ጊዜ ነው በእናንተ እናንተን እንትን ያልኩት። ከዚህ በፊት ግን ብዬ እናቴ ጋር ልጆቼን ይዤ ሲሄድ እናቴ በቃ ከእናት እናቴ በጣም ተፈታተነች። ለምንድን ነው ትዳርሽን ዋጋ የከፈልሽበትን እንደዚህ የምትበትኘው? አይሆንም፣ እስኪ ንገሪኝ ልጄ፣ ምንድን ነው ችግርሽ ንገሪኝ አለችኝ። ከዛ በቃ እንደ ባልና ሚስት አይደለም የምንተያየው፣ በቃ እሱ ሌላ የሆነ ነገር የጀመረው ነገር አለ በቃ ይመስለኛል ብዬ ነገርኳት። ስነግራት እናቴ ራሱ ገረማት። በጣም ጎበዝ ነሽ፣ እንደውም ጠንካራ ነሽ። ስለዚህ አሁንም መጨረሻውን ወቂ፣ እንደው ተከታትለሽ ድረሽበት። እንደውም ለምንድን ነው እኔ ተከታትዬ የምደርስበት? በቃ ቤት ውስጥ የሚያደርገኝ ነገር የሚያሳየኝ ነገር በቂ ነው አልኳት። ከዛ እናቴ የኔን ክርስትና እናቴን ይዛ ቁጭ አድርገው አናገሩት። ለምንድን ነው እንደዚህ የምታደርጋት? ይሄ ከባድ የአይምሮ ጨዋታ ነው የተጫወትክ ያለው ልጄ ላይ እየቀለድክባት ነው። ይሄ በጣም ብልግና ነውር ኃጢአትም ነው፣ ለአንተ ኃጢአት ነው። ይቺ ልጅ ወጣት ናት፣ ለምንድን ነው እንደዚህ የምታደርጋት? ብለው ቁጭ አድርገው መከሩት። እየዬ ብሎ አልቅሶ በትም። ስለዚህ እኔ ማንነቱንም በፊት የማውቀው ባሌ አይደለም አሁን ላይ ያለው። ስለዚህ ፍጹም ተቀይሯል። እና ጓደኛዬም ምናልባት እዩ ሲያወሩት እነሱ ማለት ነው ምንድን ነው ያሉት? ምናልባት ይሄ እንደው ችግር ምናልባት ሌላ አይነት ችግር ገጥሞ ከሆነ መናገር የከበደ ነገር ከሆነ ምናምን አሉት። ኧረ እኔ ምንም ችግር የለብኝም አላቸው። ምንም ችግር የለብኝም፣ ምንም ችግር የለብኝም። ታዲያ ምንድን ነው? እኔ በቃ እኔ ዝም ብዬ ነው በቃ እኔ አላውቅም። ምክንያት የለውም። በቃ የሚሰጠው ይሄ ነው የሚለው ምክንያት የለም። በቃ እሱ እኔም ዝም ብዬ ገብቼ ልተኛለሁ ደክሞኝ፣ በቃ ሌላ ምንም ምክንያት የለኝም። ግን በቃ ጥፋት ነው፣ አጥፍቻለሁ፣ ልክ አይደለሁም። ምንም ችግር እንደሌለበት አረጋግጬ ነገርኳቸው እኔ። ስለዚህ ይሄ ነገር ጥላቻ ከሆነ ጥላቻ ደግሞ ለእኔ ቢኖርበት እላለሁ አንዳንዴ ሀቡ ለእኔ ገንዘብ ሊበድለኝ ይገባል። አለመምጣትም ይችላል። ቤት ወጥቶ መሄድ ይችላል። ለልጆቹ መቁረጥ ይችላል ምናምን። ግን ምንድን ነው ከኔ ጋር የሚያኖረው ብዬ ነው ለራሴ እኮ ግራ ስለገባኝ ነው። ምንድን ነው ከኔ ጋር አጣብቆ ሊያኖረው የፈለገው ነገር ምንድን ነው ሀቡ? እኔ አሁን ከአንቺ ማወቅ አንቺ እንድትነግሪኝ እኔ የፈለኩኝ ግራ ስለገባኝ ነው ለራሴ። ምንድን ነው ከኔ ጋር የሚያኖረው? እኔነቴን የማይፈልገኝ ከሆነ ለእኔ ፍቅር ከሌለው እንደ ሚስት የማይሆንልኝ ከሆነ እንደ ባልና ሚስት ያምን ነገር ከሌለን እኔና እሱ ወረቀቱ ብቻ ነው ባልና ሚስት ያደረገን እንጂ የባልና ሚስት ምንም ነገር የለንም። አብሮም ለመኖር ልጅ ለማሳደግ ከሆነ ምንም ችግር የለውም። ነፃ መሆን ይቻላል። ነፃ ሆነን ሁለታችንም ለልጆቻችን ጥሩ ግንኙነት እንዳሁኑ አሁንም ጥሩ ግንኙነት ነው ያለን። ምንም ጸብ፣ ምንም ጦርነት፣ ምንም የለብንም ቤታችን ውስጥ እና ደስተኛ ነው እሱ ሲኖር፣ እኔ ነኝ ደስተኛ ያልሆንኩት እንጂ እኔ ለእኔ ነው ጥያቄ የበዛብኝ። እኔ በጣም ጥያቄ ሆነብኝ። ምንድን ነው እንዴ? ለምንድን ነው ገንዘብ ምን ያደርጋል ሀቡ? አንዳንዴ ገንዘብ ጥሩ ነው እኮ እንትን ይላል፣ ህይወት እንትን ይላል። ግን እኔ ልጆቼን ራሴ እንትን ማለት አያቅተኝም። ምክንያቱም እኔ ቤት አለኝ እግዚአብሔር ይመስገን። ልጆቼን እንትን ማለት እችላለሁ።
ስለዚህ ይሄ ነገር እስከ መቼ ነው የሚቀጥለው? የሚቀጥለው እና ለራሴ በጣም ብዙ ጥያቄ ስለሆነብኝ በቃ እኔ እንዴ ልበልሽ፣ በቃ አንዳንዴ ብቻዬን ሁሉ አለቅሳለሁ። በፊት ለፊቱ እንትን አልልም እና በጣም ባህሪ ደግሞ በጣም እኔ መሸነፍ አልወድም። በባህሪ መሸነፍ አልወድም። ዝቅ ማለት አልፈልግም። በሰው ሰው ደግሞ እንዲያውቅብኝ አልፈልግም። እኔም የውጭ ሰው ማንም ሰው ደስተኛ እንደሆነ ነው የሚያውቀው የአካባቢው ሰው፣ ቤቶቼ ምናምን በቃ ትዳር እንደነሱ ነው የሚባለው። ውስጡ ግን ለቄስ ነው። ውስጡ
ደግሞ ልጅ ልጅ እየሸተትሽ ዝም ብለሽ ሺቲ ለብሰሽ ሻሽ አስረሽ ምናምን የምጠብቂ ከሆነ appetite ኡ አይከፈትም ለዛ ነገር። እንደዚህ አይነት ነገር ሳለ ወይ አንቺ ጋር?
ስራ አለኝ። ውጪ ነው የምውለው፣ ውጪ ነው የምውለው። አምሮብኝ ነው የምወጣው ሁሌም። ድሬዳዋ እንኳን አይደለም ጠዋት ልክ አረብ ሀገር ዱባይ በይው ጠዋት ማታም ነው የምንታጠበው ገላችንን። ልክ እንደ ዱባይ ነው የምንኖረው። ለምን በይ ሙቀት ነው ሀገሩ። አልታጠብም ብትይ ራሱ አልችይም፣ ትታጠቢያለሽ። እኔ ደግሞ ቤት አልውልም፣ ስር መጠመጥ ሙሌት አይደለሁም። ተሽቀርቅሬ ወጥቼ የምመጣ ሴት ነኝ። እንደዚህ አይደለሁም። ቤት ውስጥ ሽቲ ለብሼ ምናምን ተወዝፌ አልውልም።
Okay ጄሪዬ፣ ችግሩን ለማግኘት together እያብላላን ነው። አየሽ፣ አንቺ የምትሽቀረቀሪ ከሆነ እንደ ድሮ
ትክክል ነሽ። አዎ፣ እንደዚህ ነው የፈለግኩት እኔ። አዎ፣ እንደዚህ እንዳወራ ነው የፈለግኩት እኔ ከአንቺ ጋራ ማውራት የፈለግኩት ለዛ ነው።
Okay አዳምጪ። አንቺ እንደዛ ራስሽን የምትጠብቂ ሴት፣ የምትዘንጪ ሴት ከሆንሽ፣ ራስሽን ባልሽ አሁን ለአመታት ይህንን ነገር ማድረግ የተወው ስትሰድቢው ስትናገሪው ብቻ ራሱን አስገድዶ አብሮሽ የሚያደርግ ከሆነ psychiatrist ጋር፣ የስነ ልቦና ሐኪም ጋር ውሰጂው። እነሱ ያወጣጡታል። እንደነገርኩሽ ልክ እንዳንቺ አይነት ታሪክ ያለች ልጅ አለች። የእሷን ታሪክ ሁላ የምታወሪን ይመስላል። እሷ መፍትሄውን ያገኘችው የስነ ልቦና ሐኪም ጋር ወስደው ቀስ በቀስ ቀስ በቀስ፣ አንዴ አይደለም በተለያየ ጊዜ ቀጠሮ እየተሰጣቸው እየሄዱ ራሱን በራሱ እያረካ እንደነበረ ታወቀ። የመጥፎ ፊልም እያየ፣ እነዚህ መጥፎ ቪዲዮዎችን እያየ ራሱን በራሱ ነበር የሚያረካው። ለዛ ነበር ለሚስቱ ያለው እና ከሚስቱ ጋር እንደዚህ አይነት ነገር ማድረግ የተወው። ሚስቱ ግን ራሱን ባሏን አድናለች። ወደ 2 ዓመት ፈጀበት ይህንን በሕክምና
አሁን እንደዚህ ያልኩት
ለመዳን፣ ወደ ራሱ ለመመለስ። አሁን አንቺ ይህን ተከታትለሽ የባልሽን ችግር ካላወቅሽበትና in case አያምጣውና እንደሷ አይነት ችግር ከሆነ ችግሩ መፍትሄ ካላገኙ ራሳቸውን እየጠሉ ይመጣሉ። ራሳቸውን ሁላ ሊያጠፉ ይችላሉ። የመጨረሻው ደረጃ ላይ ሲደርሱ ራስ መጥላት ይመጣል፣ ከሰው መሸሽ ይመጣል። እና እመኚኝ ሳይኮሎጂ ጋር ውሰጂው።
አሁን እኔ የምልሽ አቡ እሱ ይሄን ነገር እሺ ይሄን ነገር ማለት ነው እንትን ይላል ብዬ እሺ አቡ፣ እኔ አሁን ጥያቄ የሆነብኝ ማለት ነው ይሄን ነገር በጣም አስቤው ነበረ። ይሄ ነገር ሊሆን ይችላል፣ ግን ጊዜ የለውም። ከሰው ተለይቶ ውሎ አያውቅም። የሚውለው ከሰው ጋር ነው። ይኸውልሽ ስራው ድለላም ነው ንግድም ነው ብዬሻለሁ። መኪና ማስጫን ነው፣ ሲሚንቶ ነው የሚያስጭኑት። ስራው ከሰው ጋር ነው የሚያውለው። በምን ሰዓቱ ነው እሱ ለራሱ ጊዜ ሰጥቶ ይህን ነገር የሚያደርገው? ምናልባት የሆነ እኔ በቃ ምናልባት ሴት ኑራ ወጥተው የሚሄድበት ሺሻ የሚያጨስበት ቦታ ብዬ አስባለሁ። ሺሻ ሲያጨስ ሄዶ ምናልባት እንጂ የቱ ጋር ያያል? የሚቅሙት አብረው ነው፣ ተሰብስበው ነው፣ አንድ ቦታ ነው የሚሆኑት። ለምን መሰለሽ የእሱ አንዱ ጓደኛ ምን ሰማሁ መሰለሽ? አንድ አይደለም ሁለት ጓደኞቹ ባለትዳሮች ናቸው፣ ልጆች አሏቸው። ይኸውልሽ አሁን እኔ እንደዚህ ብዬም ማሰቡ እንደ እናት ማሰብ ሆነብኝ። ለምን ጓደኞቹን አየሁኝና አበልጄ ነው አንደኛው። የእሱ ሚስት እያለችው ለሚስቱ G+2 እየሰራ ነው ቤት። ግን የሚገርምሽ ሙሉ ግቢ ተከራይቶ አስቀምጧል። ሴት አስቀመጠ፣ ሌላ ሴት። ይሄንን ስለ ጓደኞቹ ያለውን ነገር ያወራልኛል ለእኔ። የሚገርምሽ አንዳንዴ ማለት ነው እንዲህ በስልክ እያወሩ ሰማውና አንተ ምንድን ነው ቅድም ስትል የሰማውክ ይሄ ነገር ምንድን ነው ስለው፣ አይ ሚስቱ እየደወለች ደግሞ ስጨቀጭቆ ስልክ አላነሳ ሲል አንሳላት፣ እሷ አይደለች እንደ የምትደውለው ለምን ደግሞ አታነሳላት ስለው፣ በቃ እኔ ምን ላርግ ታዲያ እኔ እንዴት ላርግ ምንድን ነው እንዴት የምታደርገው? እየሰማሁ ነው ያልሰማሁ መስሎ ንገረኝ ስለው፣ አይ በቃ ሴት አስቀምጦ ነው። አሀ ነው አዎ፣ ሴት አስቀምጦ እርጉዝ ናት አግዛበት ሴት አስቀምጧል። አንደኛውን ጓደኛው ሚስት አለችው እንደዚሁ ቤት ሰርቶ ምን ብሎ ለሚስቱ እንደገና ቺም እርጉዝ ሆናበት ቤት ተከራይቶ አስቀመጠ። ሁለት ጓደኞቹን እንደዚህ ሰማሁ። ገብቶሻል? ገንዘብ ሲመጣ ወንድ ልጅ አለኝ አንድ ጊዜ በወሬ የዋህ ነው የድሬዳዋ ሰው እኮ ዝም ብሎ እንትን ነው። እኔ ወጣ ብዬ ስለኖርኩ ትንሽ እንትን እላለሁ ወርሻለሁ። የሌላውን ሀገር ባህሪ ቆምጠጥ ማለት ምናምን አውቃለሁ። ይረሳሉ፣ ማውራታቸውን ራሱ ያወራሉ። ምን አለኝ አንድ ጊዜ በቃ እንደው በቃ ትንሽ ገንዘብ ሲገኝ ወንድ ልጅ በቃ ውሽማ መያዝ በቃ ግድ እኮ ሆነ አሁንማ አለኝ። ምን ማለት ነው? በቀልድ ማለት ነው፣ በጨዋታ በቃ እንደዛ ቢው ደነገጠ። ከዛ ምን እንዴት ማለት እንዴ ታዲያ አታይም እንዴ እሱንስ አታይም እንዴ እንትናንስ ታዲያ ምን ማለት ነው አለኝ። ነው እንዴ ለካ በጣም ጥሩ። አሀ አንተ የሚኖር ካለ ያንተን ስላልሰማሁኝ ነው እንጂ አንተ የሚሆነው ዞረሽ ዞረሽ ወደ እኔ መጣሽ አለኝ። ዞረሽ ዞረሽ ወደ እኔ መጣሽ። አዎ ያው እኮ ጓደኛውን ንገረኝ፣ ጓደኛህን ንገረኝና ማንነትን ልንገርህ አይደለም። አንተ ንጹህ የምትሆንበት ምክንያት የለም። ዛሬ ላልሰማ እችላለሁ። እኔም አንድ ቀን እነሱ እንደሆኑት እንደሰሙት እኔም አንድ ቀን መስማት አይቀርም ያልኩትና ይህን ደግሞ ሳይ ያንን ነገር ያሰብኩትን ያፈስብኛል እና ብቻ ግራ ገባኝ። እኔ አላቅም። እኔ በጣም ከባድ ነው ሀቡ፣ በጣም ከባድ ነው። ፍቅር ሳታገኝ በጣም ለልጅሽ እየለፋሽ እየደከምሽ እኔ
ማሬ ጄሪ፣ እኔ ተመሳሳይ ታሪክ እኮ ስለማቅ ነው። መጠር ባልሽን አንደኛ ሌላ ሴት ጋር የሚሄድ ቢሆን ኖሮ ፍላጎቱ ጤነኛ ስለሆነ አንቺ ጋር ያለው ነገር አይሞትም ነበረ፣ ከአንቺ ጋር አያቆምም ነበረ። Cheating ቢሆን ይኸውልሽ፣ ራሳቸውን በራሳቸው የሚያረኩ ወንዶች ብቻ ናቸው ከሴት ጋር መገናኘት የሚያስጠላ፣ ግንኙነት የሚያስጠላቸው። ገብቶሻል? ከሌላ ሴት ጋር ውጭ እየተኛ ቢሆን ከአንቺ ጋር አያስጠላውም። ከዛች ጋር ከአንቺ ጋር እነሱ በአንድ ጊዜ ከ10 ጋር ማድረግ ይችላሉ፣ ችግር የለባቸውም። ግን ራሱን በራሱ የሚያረካ ወንድ ከሴት ጋር ማድረግ ያስጠላዋል፣ ሱስ ይሆንበታል እና ራሱን ይጠላል። ስለዚህ እመኚኝ፣ ግድ የለሽም እና ይህንን ችግር ምን እንደሆነ ችግሩ ይመርመርልሽ፣ ይታወቅልሽ በጊዜ። ዛሬ ነገ አመታት ቆይቶ በኋላ እንዳይቆጭሽ።
ምን አልሽኝ አቡ?
ማለት ከዚህ በላይ አመታት ቆይተሽ በኋላ እንዳይቆጭሽ፣ እየባሰበት እየባሰበት እንዳይመጣ ማስመርመር፣ ጉዳዩን ማሳየት አለብሽ ለ psychiatrist፣ የስነ ልቦና ሐኪም ጋር ውሰጂው።
እና አንቺ እሱ ነው እንደዛ ነው ብለሽ አንቺ ደመደምሽ፣ እንደዛ ነው ብለሽ ነው የምታስቢው?
ጄሪ ቆይ ልንገርሽ፣ እንመርምር አብረን።
ሌላ
ሌላ ሴት ጋር ቢሆን በምን ሰዓት አንቺ ራስሽ በምን ሰዓት ራሱን በራሱ ስልሽ በምን ሰዓቱ ራሱን በራሱ ምን ሰዓት ይፈጃል? ገላው ሊታጠብ ሽንት ቤት አይገባም። ማታ ማታ አንቺ ተኝተሽ ተነስቶ ሽንት ቤት አይገባም። ይህን ነገር ለማድረግ እኮ ሰከንድ ነው፣ በቂ ነው። ሌላ ሴት ጋር ሲሆን ግን ቤት ይዞት አይመጣም። መቼም ሽንት ቤት ይዞት አይገባም። አንቺ እያለሽ ቤት ውስጥ ቤቷ ነው የሚሄደው፣ ሌላ ቦታ ነው የሚሄደው። ይሄ ሰውዬ ጊዜ ቤት
ምልሽ ጊዜሽ ከጓደኛ